ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ዘውትር ሰኞ ምሽትና እንዲሁም በድጋሚ ማክሰኞ ጠዋት በዚህ ሰዓት ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ ቆንጆ ነበር። አዲስ ዓመት ተቀብለናል። የመጀመሪያው 2017 ዓ.ም. የመጀመሪያው ሰኞ ላይ ሀዲያ ስፖርት ይገኛል።
አዎ፣ ባለፈው ሳምንት የ2016 የመጨረሻ መሰናዶን ሰርተን ነበር። ዛሬ በ2017 የመጀመሪያው ሳምንት ሰኞ ላይ እንገኛለን። ሀዲያ ስፖርት በ2017ም በተለያዩ መሰናዶቹ የሚዘልቅ ይሆናል ማለት ነው። ዛሬ በተለያዩ ርዕሰ ጉዳዮች ከተመልካቾቻችን ጋር የምንቆይ ይሆናል። የያሆዴ ካፕ በዞን ደረጃ መፈጸሙ ይታወቃል። በሾኔ ከተማ ትላንትና ማለትም መስከረም 5 መጠናቀቁን አስመልክተን የሰራነው መሰናዶ አለ። ከእሱ ጋር በተያያዘም ወደ ተመልካቾቻችን በልዩ ዘገባ የምናደርሰው ፕሮግራም አለን። በመቀጠልም ሀዲያ ሆሳዕና የአቋም መፈተሻ እንዲሁም ደግሞ ከዝውውር ጉዳዮች እና አርብ ዕለት የኢትዮጵያ ፕሪሚየር ሊግ ይጀምራል። ከእሱ ጋርም በተያያዘ የተወሰኑ ነጥቦችን የምናነሳ ይሆናል። በእንግዳ ሰዓታችንም ከአንድ አንጋፋ በስፖርቱ ዓለም ካለ ሰው ጋር ቆይታ አድርገናል። ለተመልካቾቻችን የምናደርስ ይሆናል። እስከ መጨረሻ ከኛ ጋር አብሮነታችሁ እንዳይለይ እንጋብዛለን ማለት ነው። ወደ መጀመሪያ ርዕሰ ጉዳያችን እንለፍ። ያሆዴ የሀዲያ ብሔር የዘመን መለወጫ በዓል በተለያዩ ኩነቶች ይከበራል። ከዚህ ውስጥም ስፖርት ይጠቀሳል። በቀጣይ ሳምንት ማለትም ቅዳሜና አርብ ቀን በዞኑ ደረጃ በአጠቃላይ በክብረ በዓል ይከበራል። በስፖርቱ ኩነቶች ደግሞ ባለፈው ሳምንት መጠናቀቁ ይታወቃል። በሾኔ ከተማ ግን ትላንት ፍጻሜውን አግኝቷል።
ትላንት ፍጻሜውን አግኝቷል። በሶስት category ነበር የተካሄደው፣ በ15፣ በ17 ዓመት በታችና በአዋቂዎች በሚል ላለፉት 47 ቀናት ሲካሄድ የቆየ ውድድር ትላንትና ፍጻሜውን አግኝቷል። ደማቅ ውድድር ነበረ። በአጠቃላይ የያሆዴን ባህል ለማስተዋወቅ በሚሞከርበት መንገድ ላይ አስተዋጽኦን ያደረገ ውድድር ነበር ማለት ይቻላል። ሀዲያ ስፖርት በቦታው ተገኝቶ ነበር።
አዎ፣ ሀዲያ ስፖርት በቦታው ተገኝቶ ያሰናዳው መሰናዶ አለ። ቅድም ለመጥቀስ እንደሞከርከው በተለያዩ የእድሜ category ብርቱ ፉክክር የተደረገበት የያሆዴ ካፕ ውድድር በሾኔ በደማቅ ሁኔታ ሲጠናቀቅ ሀዲያ ስፖርት በዛ ተገኝቷል። ዘገባውን ተከታትለን እንመለስ። የሀዲያ ስፖርት መሰናዶ እንደቀጠለ ነው የሚገኘው። ከሾኔ ከተማ የሆዴ ካፕ ፍጻሜን አስመልክቶ ሾኔ ከተማ ላይ ቆይታ አድርገናል።
አዎ፣ ሾኔ ከተማ ላይ ቆይታ አድርገናል። የሾኔ ከተማ ፍጻሜውን አግኝቷል። ይህ ውድድር ላለፉት 45 ቀናት ሲካሄድ እንደነበረ መረጃዎች ደርሰውናል። በሶስት category ነው፣ ከ15 ዓመት፣ ከ17 ዓመት በታችና በአዋቂዎች ውድድሩ ተካሂዷል። በሴትም ሳይረሳ ጭምር ነው። ይህ ውድድር በደማቅ ሁኔታ ተጀምሮ በደማቅ ሁኔታ ተጠናቋል። ከሌሎች የሀዲያ ዞን ውድድሮች ለየት የሚያደርገው በሶስት እርከን መካሄዱ ነው።
አዎ፣ ቅድም ለመጥቀስ እንደሞከርከው ይህ ውድድር under 15፣ under 17 እና እንዲሁም በአዋቂዎች ምድብ ተከፍሎ ነው ሲካሄድ የነበረው፣ በሴቶችም ጭምር። ይሄ ሀዲያ ዞን ላይ በተለያዩ ወረዳዎች ከተደረጉ የያሆዴ ካፕ ውድድሮች ለየት ያደርገዋል። ምናልባት ይሄ ውድድር በደንብ ቢታይበት ብዙ ታዳጊዎች ሊገኙበት የሚችል ጨዋታ እንደሆነ የፍጻሜ ጨዋታዎቹን በተመለከተን ሰዓት ላይ በደንብ መመልከት ችለናል። Under 15 ገራሚ ተጫዋቾችን፣ ነገ ለሀገር የሚተርፉ ተጫዋቾችን መመልከት ችለናል። ልክ እንደዛውም በ under 17 ማለት ነው። በአዋቂዎቹም ልክ እንደዛው ትላልቅ ተጫዋቾች ክለብ ላይ የሚጫወቱ እንዲሁም ደግሞ ክለብ ላይ ሳይታቀፉ የሚጫወቱ ጥሩ እንቅስቃሴ የሚያሳዩ ተጫዋቾችን መመልከት ችለናል። በዚህ ዙሪያ የሾኔ ወጣቶችና ስፖርት ጽሕፈት ቤት የሰራው ስራ ትልቅ ነው ማለት ይቻላል። እንደዚህ በሶስት እርከን አድርጎ ማካሄዱ ለዞኑ ሳይቀር፣ ለዞኑ ስፖርት መምሪያ ሳይቀር አስተማሪ ነው ማለት ይቻላል።
አዎ፣ የሾኔ ከተማ አስተዳደር መመስገን ያለበት ይመስለኛል። ከ15 ዓመት በታች ዘጠኝ ቡድኖች ነበረ ሲሳተፉ የነበረ፣ ከ17 ዓመት በታች ሰባት ቡድን፣ በአዋቂዎች ደግሞ ወደ አጠቃላይ ወደ 16 ቡድን፣ በድምሩ ወደ 32 የሚጠጉ ቡድኖች ተሳታፊ ነበሩ። ይህ ውድድር በርካታ talent፣ ቅድም አንተ እንዳልከው talent ያላቸው ልጆች አይተናል። ከ15 ዓመት በታች በጣም የሚገራርሙ ልጆችን ያየንበት አጋጣሚ ነበር። 17 ዓመት በታችም እድሜያቸውን ያማከለ ውድድር አካሄዶ በደንብ ጥንቃቄ በተሞላበት መንገድ ጥሩ ተፎካካሪ እንዲሆኑ ጭምር በማሰብ የተካሄደ ውድድር ነው። በአዋቂዎች እነ ናትናኤል ዳንኤል ጎልተው የወጡበት ውድድር ነው። ናትናኤል ዳንኤል በከፍተኛ ሊግ እንደሚጫወት ሁላችንም እናውቃለን። እነ ሰጠኸኝ በጣም ጥሩ እንቅስቃሴ ሲያደርጉ ተመልክተናል። በክለብ የሚጫወቱ ግን ወደ ክለብ መግባት የሚፈልጉ ልጆች በብዛት ያየንበት game ነው።
አዎ፣ ለመጥቀስ እንደሞከርከው በክለብ የታቀፉ ልጆችም በጥሩ እንቅስቃሴ በሜዳ ላይ መመልከት ችለናል። ከዛም ባለፈ ግን ታዳጊዎች ላይ በደንብ ቢሰራ በዚህ አካባቢ ላይ አሁንም መውጣት የሚችሉ ስፖርተኞች መኖሩን ይህ ውድድር በደንብ አሳይቶናል ማለት ይቻላል። ብዙ ትምህርት የምንማርበት ውድድር ነው ብዬ አስባለሁ። በተለይ ደግሞ ከእድሜው category አንጻር ትልቅ ትምህርት አስተምሮናል ብዬ አስባለሁ። ያው የዞኑ ውድድር ባለፈው ሳምንት መጠናቀቁ ይታወቃል። የሾኔ ግን አልተጠናቀቀም። ያልተጠናቀቀበትም የራሱ ምክንያት አለው። ከምክንያቶቹ አንዱ ውስጥ የተነገረን በያሆዴ በዓል ክብረ በዓል በዋዜማ ላይ እንዲከበር ተፈልጎ ነው። ይሄ ውድድር የዋዜማው ድምቀት እንዲሆን ከከተማ አስተዳደሩ ከመጣው ጥያቄ የተነሳ እንደዛ እንደሆነ ለመስማት ችለናል።
አዎ፣ በትክክል ገልጸዋል። የተመልካቾች ጉዳይ ግን ሳንጠቅስ ማለፍ ያለብን ጉዳይ አይመስለኝም። ተመልካቾች፣ በርካታ ተመልካች እዚህ አካባቢ አለ። ሜዳው ላይም እንደምንመለከተው በጣም በርካታ ቁጥር ያላቸው ተመልካቾች ተገኝተዋል። የእግር ኳስ አፍቃሪ አካባቢ እንደሆነ ይታወቃል። ከዞን ውስጥ ካሉ ከተሞች አንዱ ነው ሾኔ። በጣም talented የሆኑ ተጫዋቾችን ተመልክተናል። በጣም ለእግር ኳስ የተለየ ፍቅር ያላቸው ተመልካቾችንም ጭምር የተመለከትንበት ነው። በአመራርም ቢካሄድ ደግሞ ለእግር ኳስ የተለየ ትኩረት የሚሰጥ አመራርም ጭምር እንዳለበት የተመለከትንበት አካባቢ ነበር ነው።
አዎ፣ ለመጥቀስ ሞክራል። የተመልካቾቹን ሳይገልጹ ማለፍ ያው የስቴዲየሙም ድባብ ያስታውቃል። ምንም እንኳን ትሪበል የተሰራው ስቴዲየም ባይኖር ዙሪያውን ተደጋፊዎች፣ ተመልካቾች ጾታ ሳይለይ መሰመር ያለበት ወንድ ብቻ ሳይሆን ጾታ ሳይለይ ብዙ ተመልካቾችን በሴት ቁጥሮችም ተመልክተናል ማለት ነው። ይህ ይበል የሚያሰኝ ነው። ቆይታ አድርገናል ከአሸናፊ ቡድን አሰልጣኞች፣ ከኮከብ ተጫዋቾችና እንዲሁም ደግሞ ከከተማው የስፖርት ጽሕፈት ቤት ኃላፊ ጋር ቆይታ አድርገናል። ቆይታውን ተከታትለን እንመለስ።
የጨዋታው ወይም የውድድሩ በአጠቃላይ ኮከብ ተጫዋች ከሆነ ኃይለ ኢየሱስ አሰፋ ጋራ ቆይታ የምናደርግ ይሆናል። በዚህ ጨዋታ ላይ በውድድሩ ላይ ኮከብ ተጫዋች የሚል ስያሜ አግኝተሃል። ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናል። ውድድሩ እንዴት ነበረ?
ውድድሩ እንደተካሄደው ከሆነ አሪፍ ውድድር ነው። ያው ከዚህ በፊት 3 አመት መቋረጡን ሁሉም ያውቃል። በዚህ ውድድር ላይ ያደረግነው ብቃታችንን ማየታችን ነው። ዋንጫ መብላት አለመብላት ሳይሆን ዋና አላማችን ለትልቅ ደረጃ ለመድረስ ነው። ትልቅ ደረጃ ለመድረስ ደግሞ ይሄ ጨዋታ ያስፈልገናል። የክረምት ውድድር ደግሞ አቋም መለኪያ እንጂ ዝም ለመደሰት የምንጫወተው ጨዋታ አይደለም። ራሳችንን የምናሳይበት ጨዋታ ማለት ነው።
እሺ፣ ሾኔ ፕሮጀክት ላለፉት አመታት ስትሰራ እንደነበረ መረጃው አለን። እንዴት አገኘኸው? ሾኔ ፕሮጀክት ላይ ያሉ ልጆች የቡድኑ አምበልም እንደመሆነ ውድድሩ ላይም ደግሞ ተስፋ ሰጪ እንቅስቃሴ በማድረግ ምክንያት የውድድሩ ኮከብ ተጫዋችም ተብለሃል። ውድድሩ እንዴት ነው በአጠቃላይ ላንተ?
ውድድሩ አሪፍ ነው። ያም ይሄም team አንድ ላይ ነበሩ። Coach ኦቹ ያው ባለመስማማት በተለያዩ ሰዓት ነው ይሄ ፕሮጀክት የተመሰረተው። ፕሮጀክቱ ከተመሰረተ ወዲህ ይሄ ፕሮጀክት game በሚያደርግ ቁጥር ኳስ ነው የሚፈልገው coach ኣችን። ዋናው አላማው ኳስ መጫወት ነው። መሸነፍ ትምህርትን ነው የሚያስተምረው እንጂ ለቅሶን ወይ ሀዘንን አይፈጥርም። እንደዛ ብሎ አስተምሮናል እና
እሺ፣ ያው የውድድሩ ኮከብ ተጫዋች ተብለሃል። ቡድን ግን ዋንጫ አጥቷል። ምን ተሰማ?
የመጀመሪያ አመቱ ነው ሲሳተፍ። ይሄ ቡድን ፕሮጀክት ተብሎ ከተመሰረተ ወዲህ ለመጀመሪያ ጊዜ ተሳትፎ በመጀመሪያ ተሳትፎ ለዋንጫ መብቃታችን በጣም ደስ ብሎኛል ማለት ነው።
እሺ፣ አንተ በአማካይ ስፍራ ተጫዋች እንደሆንክ በጨዋታው ላይ ተመልክተናል። ወደፊት የት መድረስ ትፈልጋለህ?
እግዚአብሔር ቢፈቅድና ቢያደርግልኝ ትልቁ team ሀዲያ ሆሳዕና መግባት ፈልጋለሁ። ከዛም የበለጠ ሀገሬን ማስጠራት ፈልጋለሁ ማለት ነው።
በመጨረሻ ማመስገን ወይም ማስተላለፍ ትፈልገው መልእክት ካለ እድል ልስጥ።
በመጀመሪያ ፈጣሪን አመሰግናለሁ እዚህ ላደረሰኝ። ሁለተኛ አሰልጣኛችንን መለሰ ማቴዎስን በጣም አመሰግናለሁ።
ቆይታችን እንደቀጠለ ነው። ሶስት ቡድኖችን በውድድሩ አሳትፎ በሁለቱ ደግሞ ሻምፒዮን ከሆነው በቅጽል ስሙ ሞሪኖ ጋር ቆይታ እናደርጋለን። ሞሪኖ ከ15 ዓመት በታች፣ ከ17 ዓመት በታች ቡድኖችን ይዞ በመቅረብ የውድድሩ ሻምፒዮን መሆን ችሏል። የቀረ አንዱ እንደሆነ ይታወቃልና ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን። ሙሉ ስምህና ውድድሩ እንዴት ነበር የሚለውን ግለጽልን።
እሺ፣ ሙሉ ስሜ ምስጋናው ዳና እባላለሁ። በቅጽል ስሜ ሞሪኖ ዳና እባላለሁ።
እሺ፣ ውድድሩ እንዴት ነበር ሞሪኖ?
ውድድሩ በጣም አሪፍ ነበረ። ያው ደስ ይላል።
በአጠቃላይ ሶስት ቡድኖችን ይዘህ ቀርበህ ነበር። ውድድሩ ላይ የተካሄደው ሶስት ቡድን ነው። ከ15 ዓመት፣ ከ17 ዓመት በታችና የአዋቂዎች ነበር። ከ15 ዓመት በታች ቫር አሸንፏል። ከ17 ዓመት በታች ደግሞ ኦሜጋ ሻምፒዮን መሆን ችሏል። ከሶስቱ ሁለቱን ማሳካት ለአንተ ስሜቱ ምንድን ነው?
ስሜቱ በጣም እጅግ የላቀ መሆኑን ያው እገልጻለሁ።
እሺ፣ በአጠቃላይ ለአንተ ፕሮጀክት ነው የምታሰራው፣ በግል ነው ተነሳሽነት የምታሰራው። እነዚህ ልጆች የኳሱንም የማቴሪያሉንም እገዛ በራስህ እንደምትሸፍን መረጃዎች ማግኘት ችለናል። ይሄ ቻሌንጅን እንዴት ነው የምታልፋቸው?
ይህ challenge ያው በጣም ከባድ ነው። ነገር ግን ያው ወጣቶችን ያው ትውልድን ማፍራት ማለት ከምንም ነገር የ satisfaction፣ mind satisfaction ነው የሚያገኘው። ይህን እርካታ ነው የሚያገኘው። ብር ምንም አይደለም። ያው ከደሞዜ ኳሶችን የተለያዩ material ኦችን እየገዛው ነው እስከ ዛሬ እያገዝኩ ያለሁት።
በአጠቃላይ ምን ያህል ቆይታ ማድረግ ቻልክ በአሰልጣኝነት? ምን ያህል ጊዜ ሆነ?
በአሰልጣኝነት አንድ 12 አመት።
ላለፉት 12 ዓመታት በአሰልጣኝነት ቆይታ አድርገሃል። ይህ በጣም የሚበረታታና ለአንድ ስፖርት ወይም ደግሞ ለዞኑ ስፖርት አካባቢ ላይ ላለውም እግር ኳስ ጠቀሜታ አለው። እንዳንተ አይነት ዋጋ የሚከፍሉ ሰዎች አስፈላጊ ናቸው ብዬ አስባለሁ። በአሰልጣኝነት የት መድረስ ትፈልጋለህ?
ያው በአሰልጣኝነት ያው አላማዬ ትልቅ ነው። ያው ከሀገር መውጣት ነው ትልቁ ነገር። አገርን ያው ቢያንስ በሾኔ ባደዋቸው ላይ መገኘት አልፈልግም። ያው ትልቅ ክለብ ይዤ ማሰልጠን ነው አላማዬ።
ሞሪኒዮ የተባልክበት ምክንያት ይኖር ይሆን?
ያው ሞሪኒዮ የተባልኩበት ምክንያት ያው የሞሪኒዮ አድናቂ ነኝ። በጣም ያው የእሱን ፍልስፍና በጣም ይከተላለሁ። በዛ የተነሳ ነው። ያው ሙሉ ታክቲኬ ሙሉ በቃ እሱ ነው።
እሺ፣ ቫር የሚል ቡድንም አለ። ቫር የሚለው ስያሜ ከየት አመጣኸው? ወይስ እንዴት ልትጠቀመው ቻል? ምን አነሳሳ ቫር የሚለውን ስም? ያው VAR video assistance referee ነው ትርጉሙ፣ ዳኞችን የሚረዳ ቴክኖሎጂ ነው። አንተ እንዴት ልትጠቀመው ቻልክ?
እኔ ልጠቀም የፈለኩበት ያው ትልቁ ነገር ምንድን ነው? ያው ትኩረታቸውን ብዙ ጊዜ ተጫዋቾች እየተጫወቱ ምንድን ነው ዳኛ ላይ ነው። ዳኛ ላይ ምንም አይነት complain እንዳይኖር ነው ያለውን ነገር ጥፋትን እዛው ራሳቸው እያረሙ እንዲቀጥሉ ነው። ይህ ነው ትርጉሙ።
VAR የሚል እሺ፣ በአጠቃላይ ሁለት ሶስት ቡድኖችን አሳትፈሃል፣ ሁለቱም ማሸነፍ ችለሃል።
ያ VAR።
እንኳን ደስ አለ በድጋሚ ማለት እንፈልጋለን። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድል ውስጥ።
እሺ፣ ማስተላለፍ የሚፈልገው ቢኖር ያው የሾኔ ከተማ ከንቲባ አበራ መዶሬ እጅግ አድርጌ ማመስገን ፈልጋለሁ። ከ3 ዓመት በኋላ ነው ይሄ ውድድር እንዲካሄድ የተደረገው። የሾኔ መላው ደጋፊ ስፖርት ወዳድ ለሆኑ ደጋፊዎች ይሄ መጀመሩ ለእኔ በጣም ትልቅ ስኬት ነው። በመቀጠል የሾኔ ስፖርት ጽሕፈት ቤት ኃላፊዎችንም እጅግ አድርጌ ማመስገን ፈልጋለሁ እና ጨዋ የሆነ ደጋፊ ታዛዦች ይህን መላው ደጋፊን ማመስገን ፈልጋለሁ።
ተመልካቾቻችን፣ አሁን ደግሞ ከጥምረት ቡድን ተጫዋች ከሆነው ከውድድሩን አሸናፊ ከሆነውና የውድድሩ ኮከብ ተጫዋች ከሆነው ናትናኤል ዳንኤል ጋር ቆይታ የምናደርገው። ናቲ፣ ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን። ውድድሩ እንዴት ነበር?
አሪፍ ነበር። ያው ጠንከር ያለ ውድድር ነበር። ያው እንደ ቀላል አየ ነው። አሪፍ ነበር፣ ብቻ ደስ ይላል።
እሺ፣ ያው የመጀመሪያ አጋማሽ ነው የፍጻሜ ጨዋታ ላይ ሁለት ግቦች ማስቆጠር ችለ ነበር። ግቦችን ከማስቆጠር በፊት ግን ጉዳት አጋጥሞ ነበር። እስቲ በጉዳት ላይ ሆነ ነው ሁለቱንም ግብ ያስቆጠርከው። ምን አይነት ህመም ነበር የተሰማ የነበረው?
በቃ ለወጣ ትንሽ ነበር የቀረ። እውነት ያው የ team አባላቶች እንዳትወጣ ቆመ ይሻላል ምናምን ስላሉ እነሱን በመስማቴ ያው እድለኛም ሆኜ ጎል አግብቻለሁ። በጣም ደስ ብሎኛል። ይመስገን።
አዎ፣ ጨዋታው ላይ በፎርቢች እና በቆመ ኳስ ነው ግን ማስቆጠር የቻልከው። ግሩም ግቦች ናቸው ሁለቱንም መመልከት እንደቻል ነው። ጨዋታው ላይ የጨዋታውን ማሸነፊያ ሁለት ግቦች ያስቆጥራሉ ብለህ ወደ ሜዳ ገብተሃል። ሀሳቡ ነበረ ከጨዋታው በፊት?
ሀሳቡ እንኳን አልነበረኝም። ቢያንስ assist አደርጋለሁ ብዬ ነበር ያሰብኩት። ያው እግዚአብሔር ረድቶኝ አግብቻለሁ። ይመስገን።
ናቲ፣ ውድድሩ ለአንተ በሶስት እርከን ነው የተካሄደው፣ በ15፣ በ17 እና በአዋቂዎች። እንደዚህ አይነት ውድድሮች መካሄዱ ምን ጠቀሜታ አለው ብለህ ታስባለህ?
አው፣ ለአዋቂዎችም ለህፃናትም ለሁሉም ይጠቅማል። ያው ከዚህ ነው የሚነሱትም፣ ህፃናቱም ከዚህ ነው የሚነሳው፣ አዋቂም ከዚህ ነው የሚነሳው። ያለው ነገር ደስ ይላል። ብቻ ጥሩ ነው፣ ለሁሉም ጥሩ ነው፣ ለህፃናቱም ለሁሉም ጥሩ ነው። አሪፍ ነበር።
እሺ ናቲ፣ በከፍተኛ ሊግ ነው የምትጫወተው። በቀጣይ ናትናኤል ዳንኤልን የት እንጠብቀው?
በቀጣይ ያው እግዚአብሔር ካለ ፕሪሚየር ሊግ እጠብቁ።
እሺ ናቲ፣ በመስመር አጥቂነት ነው የምትታወቀው በብዛት። ወደፊት በትልቅ ደረጃ እንደምንጠብቅም እኛም ተስፋ እናደርጋለን። በመጨረሻ ማመስገን የምትፈልገው ወይም ማስተላለፍ የምትፈልገው መልእክት ካለ እድል ውስጥ።
እሺ፣ አመሰግናለሁ። ያው ቅድሚያ ለረዳኝ በጉዳቴም በሁሉ ነገር ለረዳኝ ለእግዚአብሔር ክብሩን እሰጣለሁ። በመቀጠል ለ team አባላቶቼ እና ያው ውጪ ለሚደግፉን እና ለህብረተሰቡ በጣም ምስጋና አቀርባለሁ። አመሰግናለሁ።
ተመልካቾቻችን፣ አሁን ደግሞ ከጥምረት አሰልጣኝ ጋር ቆይታ የምናደርግ ይሆናል። ጥምረት በአዋቂዎች የተዘጋጀውን ውድድር ሻምፒዮን መሆን ችሏል። 2-1 በሆነው ጨዋታ ነበር የፍጻሜውን ጨዋታ ማሸነፍ የቻለው። Coach፣ በመጀመሪያ እንኳን ደስ አለ። ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆን ከልብ እናመሰግናል። ስምህን እንተዋወቅና ወደ ቀጣይ ጥያቄ እንሄዳለን።
እሺ፣ ስሜ ብሩክ ተፈራ ይባላል። የጥምረት አሰልጣኝ ነው።
ውድድሩ እንዴት አገኘኸው? በ16 ቡድኖች መካከል ነበር፣ ለ45 ቀን ነበር የተካሄደው። በአጠቃላይ ውድድሩ እንዴት ነበር?
ውድድሩ በጣም ጠንካራና ተፎካካሪ ቡድኖች የነበሩት ነው።
እንደ አጋጣሚ ሆኖ ተሳክቶልናል።
በመጀመሪያ አጋማሽ ሁለት ግቦች ናትናኤል ዳንኤል ባስቆጠራቸው ሁለት ግቦች 2-0 ስትመሩ ነበር። ከዛ በኋላ የኋላ ኋላ አንድ ግብ ተቆጥረባችሁ በአጠቃላይ ጨዋታው 2-1 ነበር ያሸነፋችሁት። በመጀመሪያ አጋማሽ ግቦችን በጊዜ ማስቆጠራችሁ ጨዋታው እንድታሸንፉ ረድቷችኋል ብለህ ታስባለህ?
አዎ፣ በጣም እንደረዳን ነው የሚያስበው። ምክንያቱም ያሰብነውን ያሳካነው በመጀመሪያ ደረጃ ውጤት ይዘን መውጣት የሚያስችለንን ስትራቴጂ ስለያዘ ያሰብነውን አሳክተናል።
ሰለሜ ተፎካካሪ ነበረ። ጥሩ ተፎካካሪ ናቸው። ወጣት ልጆች አሉበት፣ ጥሩ talent ያላቸው ልጆችንም አይተናል። የፍጻሜውን ጨዋታ በአጠቃላይ አንተ እንዴት ተመለከትከው?
በጣም ቆንጆ ነው። ተፎካካሪ ቡድን ነው። እንደሚፈትነንም ገምተን ነበር። ያሰብነው ነው የሆነው። እንደ አጋጣሚ እኛ ስትራቴጂያችን ሰርቷል ብለን እናስብ።
እሺ፣ በ16 ቡድኖች መካከል ነው የተካሄደው። ለ45 ቀን ነው የተካሄደው። ይህ ውድድር በራሱ ትልቅ ይመስለኛል። ከ3 ዓመት በኋላ ነው በሾኔ ከተማ አስተዳደር ድጋሚ የያሆዴ ካፕ መካሄድ የጀመረው። ስለ ውድድሩስ ምን አስተያየት አለ አንተ?
ውድድሩ በጣም ቆንጆ ነው። እንደ አጋጣሚ ረጅም 3 ዓመት ያህል ተቋርጦ ነበር። ከ3 ዓመት በፊት ደግሞ እንዲሁ ለዋንጫ ደርሰን ተቋርጦብን ነበር። ዘንድሮ አስጀምረው አስጨርሰዋል። የአዘጋጅ ኮሚቴዎችንም አመሰግናለሁ። ከንቲባውንም አመሰግናለሁ።
እሺ፣ ጥምረት ላይ በተለያዩ ክለብ የሚጫወቱ ተጫዋቾችን መመልከት እድሉ ነበር። እነ ናትናኤል፣ እነ ሰጣኸኝ፣ እነ ኮርች፣ እነ ሽርሽር ነበሩ። በዚህ ቡድን ላይ ወደፊት ትልቅ ቦታ የሚደርሱ ልጆች እንዳሉ ተስፋ አደርጋለሁ። የአንተ ቡድን ልጆች እንዴት ታያቸዋለህ?
አዎ፣ ቆንጆ ናቸው። ጥሩ potential ያላቸው፣ አቅም ያላቸው ጎበዝ ተጫዋቾች እንዳሉ ነው የሚያውቀው። ከዚህ በኋላም አዳዲስ ልጆች ይወጣሉ ብለን ተስፋ አደርጋለሁ።
እሺ፣ ያው በሶስት እርከን እንደተካሄደ ይታወቃል። በ17፣ በ15 እና በአዋቂዎች ይሄ መካሄዱ በዞን ደረጃ እንደዚህ አይነት ውድድሮች የሉም። በእርከን ተከፋፍሎ አይካሄድም። በሾኔ ከተማ አስተዳደር ግን በዚህ ልክ ይካሄዳል። ስለዚህ እርከንስ የምትለው ነገር ካለ እንደ አሰልጣኝ?
አዎ፣ ቆንጆ ነው። በአመቱ ሙሉ የሚሰሩ ልጆች አሉ። በየእርከኑ በሶስቱም እርከን ዝግጅት አዘጋጅ ኮሚቴውም ይሄኛውን አስቦ ማድረጉ እንደ ትልቅ ነገር ነው የምመለከተው።
እሺ፣ በመጨረሻ ማመስገን የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለ እድል ውስጥ።
ማመስገን የምፈልገው ሙሉ የቲሜን ልጆች በጣም አመሰግናቸዋለሁ። ምክንያቱም ያለ እነሱ ምንም ነው። Coach ተብዬ የቆምኩትም እነሱ ጥሩ ስለተጫወቱና ውጤት ስላመጡልኝ ነው። ስለዚህ ሁሉንም አመሰግናቸዋለሁ።
ተመልካቾቻችን፣ ውድድር ክፍል ኃላፊ ከሆነው ጋራ ወንድማችን ጋር ቆይታ እናደርጋለን። ስም ማን ነው ከሚለው ጀምር። ምረቱ፣ ውድድሩ ለ45 ቀናት ሲካሄድ ነበር። በሶስት እርከን ሲካሄድ ነበር፣ በ15፣ በ17 እና በአዋቂዎች። በአጠቃላይ ውድድሩ እንዴት አገኘው አንተ?
ያው ውድድሩ ትንሽ ጠንከር ያለ ነው። እንደኛ አካባቢ በሶስት item ነው ውድድር ያዘጋጀነው። በሶስቱም item ያዘጋጀነው ውድድር በተሻለ ሁኔታ በሾኔ ከተማ አስተዳደር የያሆዴ ካፕ በሚል ስያሜ ነው ውድድሩን ያካሄድነው። በሶስቱም item በሳምንት ውስጥ ሶስቱንም ውድድር እያካተትን ያደረግነው። ውድድሩ በቆንጆ ሁኔታ የተመራና ትንሽ ፈተና የበዛበት ቢሆንም፣ ካሉ ከነባራዊ ሁኔታ ከአንዳንድ ነገሮች ፈተና የበዛበት ቢሆንም፣ በውስን ዳኞች ረዥም ውድድር በማድረግ ውድድሩ በተሻለ ሁኔታ እንዲጠናቀቅ የበኩላችንን ድርሻ ተወጥተናል የሚል ነገር ነው ያለኝ።
32 ቡድኖች ነበሩ በአጠቃላይ የተወዳደሩት በሶስቱም item። በአጠቃላይ 32 ቡድኖች ማወዳደሩ የነበረው እንቅስቃሴ ምን ይመስል ነበር? ከ3 ዓመት በኋላ የተቋረጠ ውድድር ነው። መልሶ ማቋቋሙስ ምን ይመስል ነበር? በአጠቃላይ
Challenge አለው። ውድድር ማዘጋጀት ላይ ረዥም challenge አለው። ቻሌንጁ ምንድነው? Item ኦች ናቸው። Item ኦቹ በእድሜ ልክ ነው የሚካሄዱት። እድሜ ሲኖር እድሜን ለይቶ ማወዳደር ራሱን የቻለ challenge ነው። ሌላው አንደኛው ከ15 ዓመት በታች ልጆች ይወዳደራሉ። 15 ዓመት ልጆች ሲወዳደሩ ያ ችግር ያለው በምንድን ነው? ትላልቅ ሰዎችን፣ ትላልቅ ልጆችን ይመጣሉ። ያን screen ማድረግ፣ እኩል የሆኑ እድሜ እኩል የሆኑ ልጆች እንዲጫወቱ ማድረግ ላይ challenge ኦች አሉ። ያን challenge አልፈን ነው። በዛ ላይም 17 ዓመትም በዛ ልክ የራሱ challenge አለው። ያኛው ነው አዋቂዎች ናቸው ብዙም challenge የሌለው ገብተው ይጫወታሉ። Normal ነው፣ screen ም የለበትም። ግን ያኛው ሁለቱ item ኦች challenge አለው በጣም። ያን ሁሉ አልፈን ነው እግዚአብሔር ረድቶን ዛሬ የደረስነው። ትልቅ ስኬት ነው ያሳካነው። በሶስቱም item ታዳጊዎች ላይ በደንብ እየሰራን ነው። በሲም በኤም በቢም በጋራ የምንሰራቸው ስራዎች ቆንጆ ስራዎች አሉ። እንደኛ አካባቢ ያ ጥሩ ተሞክሮ ነው የሚል ነገር ነው ያለኝ።
እሺ፣ ውድድሩ ለ45 ቀን ተካሂዶ ዛሬ ተጠናቋል። ካሰባችሁት አንጻር ምን ያህሉን አሳክተናል ብላችሁ ታስባላችሁ?
እንደ ሾኔ ከተማ አስተዳደር ትልቅ ስኬት ነው ለኛ። ባለው 45 ቀን ውስጥ already ውድድሩ 45 ቀን የሆነው እንጂ ማጠቃለያም ጭምር 47 ቀን ነው የሆነብን። ትላንት የሲና ቢን አጫውተናል። ቅዳሜ ቀን፣ እሁድ መዝጊያ የን አጫውተናል። ለዚህ 47 ቀን ነው የሚሆነው። 47ቱ ቀን ላይ የመጣንበት መንገድ challenge አለው። አንደኛው ካለው ነባራዊ ሁኔታ ከበጀትም ጋር ተያይዞ ከመምራትም ጋር ተያይዞ ብዙ challenge ኦች አሉ። ያን challenge ኦች ሁሉ አልፎ እስከዚህ መድረስ መሀል መሀል ላይም ችግሮች እየተፈጠሩ ያን ችግሮች እየፈታን የመጣ ነው። Challenge አለው፣ ከባድ challenge አለው። ያን challenge አልፈን ነው ዛሬ ድረስ ነው እግዚአብሔር ረድቶናል የሚል ነገር ነው ያለው።
በመጨረሻ ማመስገን የምትፈልገው ወይም ማስተላለፍ የምትፈልገው መልእክት ካለ እድል ውስጥ።
እኔ ማመስገን የምፈልገው የሾኔ ከተማ አስተዳደር ከንቲባን ነው። ከንቲባው በበጀት እየደገፈን ካለው ችግርም ከደሞዝ ጋር ተያይዞ የነበሩ ችግሮችን ለይቶ መምራት ላይ ስፖርትን ለይቶ እየመራ ነበር። ቆንጆ ነገር አለ። ከንቲባው አሁን ያለውን ድጋፍ በደንብ አጠናክሮ እንዲቀጥል ፈልጋለሁ። ከንቲባውን ማመስገን ፈልጋለሁ። ሌላው ውድድሩን ያዘጋጁ የሴክተር ኃላፊ አለ። ውድድሩን በጋራ እየመራን የነበረው ዘውዱ አወነው ማመስገን ፈልጋለሁ። ሌሎች የረዱን ሜዳ ውስጥ በሚፈጠረው ስህተትም ጭምር ያሉ ስህተቶችን በማረም በጋራ የተጋገዝን የመራናቸው ነገሮች አሉ። Challenge፣ ከፍተኛ challenge ብሎ የሚያግዙ ሰዎችም ጭምር ነበሩበት። እነዛን ያገዙንን ሰዎች፣ ውድድሩ እንዲጠናቀቅ ያገዙ ሰዎችን በጣም ማመስገን ፈልጋለሁ።
ተመልካቾቻችን፣ በሾኔ ከተማ ወጣቶችና ስፖርት ጽሕፈት ቤት አዘጋጅነት ላለፉት 45 ቀናት ሲካሄድ የነበረው ውድድር ተጠናቋል። የመጠናቀቁንም እንድታበስረን ጭምር ነው የጠራንህ። እስቲ ውድድሩ እንዴት ነበር ከሚለው እንጀምር።
ውድድሩ ያው በጣም ደስ የሚልና ለየት ያለ ነው። ጊዜው በጣም በብዙ ብዙ challenge ኦች የነበሩበት ቢሆንም በጣም በቆራጥነት የከተማ መንግስትን በጋራ በመሆን ሁሉም በመተባበር የከተማ ህዝብን በመተባበር ላይ ድጋፍ እያደረገ ውድድሩ እንዳይቋረጥ ብዙ ትኩረት በመስጠት እየሰራ ያለበት እና ልጆቻችን ያው ባሉባልታ ቦታ መዋል የለባቸው የሚለውን እሳቤ ይዘው ጠንክሮ እየሰሩ ድጋፍ እየሰጡ ከኛ ጋር ጎን ቀንና ማታ እየሰሩ ያሉበት ውድድር በጣም ደስ የሚል ነገር ነው።
እሺ፣ በወንዶች በሶስት እርከን የተካሄደው በ15፣ በ17 እና በአዋቂዎች እንደዚህ አይነት ነገሮች መካሄዳቸው ምን ጥቅም አለው ብለህ ታስባለህ? እንደ አንድ ጽህፈት ቤት ኃላፊ።
እንደ ጽህፈት ቤት ኃላፊ በየደረጃ ፈርጁን ጠብቆ ውድድር ማካሄዱ ያው ቀጣይ ላይ ያለው ትውልድ ወይም ህጻናት ውድድሩን በአግባቡ ይሄም አለ ብሎ በቆራጥነት ተከታትለው መስራት እንዲችሉ፣ ስፖርትን ፍቅር አድርገው ስፖርት ትልቅ ውጤት እንዳለ አድርገው መስራት እንዲችሉ ትልቅ ቦታ አለ የሚል ነገር ነው ያለው።
እሺ፣ ከ3 ዓመት በኋላ ነው የተጀመረው እና
ከ3 ዓመት ሙሉ 3 ዓመት ተቋርጦ ነበር የነበረውን ስፖርቱን ከከተማ መንግስት ጋር ተነጋግረን የተቋረጠውን ብዙ የባጀት ችግሮችም ነበሩ። ያን ተቀርፎ ውድድሩ በአግባቡ እንዲካሄድ የተደረገበት ነው ያለው።
እሺ፣ ከ3 ዓመት በኋላ እንደመቋረጡ አንተም ገልጸህልኛል። ለማስጀመር ምን ያህል challenge ኦች ነበሩት? ምክንያቱም ይሄ talented area ነው በእግር ኳስ ከዚህ ፊትም ተመልክተናል። በሀዲያ ሆሳዕና ዋናው ቡድን ወጣት ቡድን ላይ የሚጫወቱ፣ በሴት ቡድን ላይ የሚጫወቱ ተጫዋቾች ይገኛሉ። ከዚህ ፊት በዞንና በክልል በሚካሄዱ ውድድሮች ላይ ሾኔ አካባቢ ወክለው የሚሄዱ ልጆች በጣም ጠንካራ እንደሆኑ ይታወቃል። ያንን ገናናውን እግር ኳስ ለመመለስ ምን ምን ለማድረግ ምን አይነት ስራዎች ይጠበቁብናል ብለህ ታስባለህ እንደ ጽህፈት ቤት?
ያው እንደ ጽህፈት ቤት ማስበው ያው የተቋረጠውን የተጀመረበት ሂደቱ በጣም ብዙ ዋጋ ቢያስከፍልም ካሁን በኋላ ባለው አስፈላጊው ነገር ተሟልቶ ሁሉ ነገር የስፖርትን ጥቅም ስፖርት ከመዝናናት ውጪ ሌላ ለስራ እድል ፈጠራም ጭምር እንደሆነ አውቆ ሁሉም ማህበረሰብ ተነሳስቶ መስራት እንዲችሉ የበኩላችን ሁሉም ማህበረሰብ ግንዛቤ ኖሮ እንዲደግፍ የምንሰራበት ሂደት ነው የሚኖረው።
እሺ፣ በውድድሩ ላይ ደካማ የምትሏቸው ወይም ማሻሻል አለብን ብላችሁ የምታስቡት ነገር ምን ገጠማችሁ?
ያው ደካማ ነው የምንላቸው ብዙም ባይኖርም አንድ የባጀት ችግሮች መሀል ላይ ነበሩ። ይህን ባጀት ችግሮች መሀል ላይ ለማቋረጥ ብዙ እንትኖችም ነበሩ። ያን እንደምንም አድርገን ተቻችለን የከተማ መንግስትም ከሌለው ባጀት እንደምንም አድርጎ ለወጣቱ ቅድሚያ በመስጠት ትልቅ ቦታ በመስጠት እየሰራ እንዳለና ይህን አጠናክሮ መቀጠል እንዳለበት ነው ያለኝ።
እሺ፣ በመጨረሻ ያው ውድድር ተጀምሮ እስኪጠናቀቅ 45 ቀን ብዙ ነው። ብዙ አስቸጋሪ ሁኔታዎችን ማለፍ ይፈልጋል። ይህ ውድድር ተጠናቆ ተጀምሮ እስኪጠናቀቅ ላደረጉ አካላት፣ የመንግስት አካላት፣ ግለሰቦች ይኖራሉ። ምስጋና ማቅረብ የምትፈልግ ከሆነ፣ በመጨረሻ ደግሞ ማስተላለፍ የምትፈልገው መልእክትም ካለ እድል ልስጥ።
ያው thank you ነው የምለው። ያው ምስጋና ማስተላለፍ የምንፈልገው የከተማ መንግስት ከንቲባ እና ሙሉ አስተባባሪ በጣም ትልቅ ትኩረት በመስጠት ከመጀመሪያው ለየት ባለ መንገድ ጊዜ ሰጥቶ ከአንድም ሁለቴ ሶስቴ ትልቅ ቦታ በመስጠት ወጣቱ አሉባልታ ቦታ ላይ ከሚውል ብለው ትልቅ ቦታ ከአንድም ሁለቴ ስብሰባ እየጠራ እየተመካከረን ብዙ challenge ኦችን አልፈን የመጠንበትና ትልቅ ነገር እንዳለ ነው ማሳየው። ከዚህ በተጨማሪ ደግሞ thank you የምላቸው የክረምት በጎ ወጣቶች ይህን ዋንጫ በመግዛት ትልቅ ይህ ውድድሩ እንዲቀጥል ትልቅ አስተዋጽኦ ያደረገው የክረምት ወጣቶች በጣም ትልቅ ምስጋና የሚገባቸው ናቸው የሚል ነገር ነው ያለኝ።
ሾኔ ከተማ ሲካሄድ የነበረው የኢህአዴግ ካፕ ፍጻሜውን አግኝቷል። ከዛ ጋርም በተያያዘ ከተለያዩ ከተጫዋችና ከአሰልጣኞች ጋር እንዲሁም ከሚመለከታቸው ከስፖርቱ ባለድርሻ አካላት ጋር ቆይታ አድርገናል። ጥሩ ጥሩ ሀሳቦች ተነስተዋል።
ጥሩ ጥሩ ሀሳቦች ተነስተዋል። በሶስት እርከን መካሄዱም ይመሰገን የሚገባ ጭምር እንደሆነ ጭምር ተናግረዋል። ከ3 ዓመት በኋላ ነው ውድድሩ የቀጠለው። ከዛ ፍጻሜውን ለ47 ቀናት በአጠቃላይ ለ47 ቀን ተካሂዶ ተጠናቋል። ይበል የሚያሰኝ፣ የሚያበረታታ፣ ወደፊት በሌሎች ወረዶችና ዞን ጭምር መካሄድ ያለበት አይነት ውድድር የተመለከትንበት ነበር። የፍጻሜ ጨዋታ በአዋቂዎች የተካሄደው ግን አስገራሚ ነበር።
አዎ፣ ለመጥቀስ እንደሞከርከው የፍጻሜ ውድድር በአዋቂዎችም በሶስቱም የተካሄዱት በጣም በጎ ፉክክር የታየበት ነበር። ከ under 15 የተደረገው በፕሮጀክትና በቫር መካከል የተደረገ ውድድርም እንደዚሁ ሳቢ ነበረ። ታዳጊ ተጫዋቾችንም በደንብ መመልከት ችለናል። በቫር አሸናፊነት ተጠናቋል። በአረንቸና በኦሜጋ መካከል በተካሄደውም በፍጹም ቅጣት ምት ኦሜጋ ሊያሸንፍ ችሏል። በአዋቂዎቹም ሰሌሜና ጥምረት ትልቅ ፉክክር አድርገው በጥምረት አሸናፊነት ተጠናቋል። በነገራችን ላይ የሰለሜ ልጆች በጣም ታዳጊዎች ናቸው። Talent ኣቸውን ዋንጫን ባያገኙም talent ኣቸውን ሳያደንቁ ማለፍ ይቻላል ብዬ አላስብም።
አዎ፣ የሰለሜ በርካታ ደጋፊም የነበረው ቡድን ይመስለኛል። ጠንካራ ጠንካራ ልጆችም ወደፊት በትልቅ ደረጃ መጫወት የሚችሉ talented የሆኑ ልጆችን መመልከት ችለናል። ይሄ ከተሰራበት፣ ትኩረት ከተሰጠው፣ ጊዜ ተሰጥቶባቸው ከተሰሩ ትልቅ ቦታ የሚደርሱ ልጆችን የሚያየንበት ነው። ጨዋታው ላይ ቢሸነፉም ብርቱ ፉክክር አድርገዋል። ከደጋፊም ብዙ ሙገሳ ሲያገኙ ስለነበረ እኛም ይበል የሚያሰኝ በርቱ ማለት እንፈልጋለን።
አዎ፣ ዋንጫ ባያገኙም ልባችንን ያሸነፉት ማለት እንችላለን። ሰለሜዎች በጣም መልካም ፉክክር ነው ያደረጉት። በአንጻሩ ደግሞ ጥምረት ላይም ከዚህ በፊት በክለቦች ላይ ሲጫወቱ የነበሩ ተጫዋቾች ነበሩ የነበሩት እየተጫወቱ የነበሩት ጥሩ እንቅስቃሴ አሳይተዋል። 2-1 ሊያሸንፉ ችለዋል። በሾኔ ከተማ የነበረው የሆዴ ካፕ ፍጻሜ ውድድር ይህንን ይመስላል። በአጠቃላይ ከሀዲያ ስፖርት ከሾኔ ከተማ ያሰናዳው መሰናዶ ይህንን ይመስላል። ከመሸጋገሪያ በኋላ ከስቱዲዮ እንመለሳለን። ተመልሰናል። ክቡራንና ክቡራት ተመልካቾቻችን አብሮነታችሁ አሁንም ከኛ ጋር ስለሆነ ከልብ እናመሰግናለን። የሾኔ መሰናዶ ጥሩ ትምህርትን የሰነቀ ነው ማለት ይቻላል። በተለይም ደግሞ በስፖርቱ ረገድ በደንብ ቢሰራበት ትልቅ ፍሬ እንደሚታይ ማሳያ ነው። በሾኔ አካባቢ ጅምር ነገሮች አሉ። የተቋረጠው የሆዴ ካፕም ተመልሷል። ከዛም ባለፈ ሾኔ በነበረን ዘገባ እንዲሁም ደግሞ እዚህ በስቱዲዮአችንም ለመጥቀስ እንደሞከርነው በተለያዩ category ከመሆኑ አንጻር ጥሩ ጅምር ነው ማለት ይቻላል።
ሊበረታታ በሌሎች ወረዳዎችም ጭምር ሊከናወን የሚገባ የእድሜ ገደብ ተደርጎበት 15 ዓመት በታች አቅም ያላቸው ልጆች ከእኩዮቻቸው ጋር እንዲጫወቱ፣ ከ17 ዓመት በታችም እንደዛ አዋቂዎችም በየክለቡ የሚጫወቱ አዋቂዎችም የተሳተፉበት ውድድር ነበር። የፍጻሜው ጨዋታ ላይ ለመመልከት እንደሞከርነው በጣም ግሩም ፉክክር የታየበት ጨዋታ ነበረ። በጥምረትና በሰለሜ ተስፋ መካከል የተካሄደው ውድድር በጣም ማራኪ ጨዋታ ተመልክተናል። በመጀመሪያው አጋማሽ ናትናኤል ዳንኤል ሁለት ግሩም ግቦችን አስቆጥሮ ነበር ጥምረቶች 2-1 ማሸነፍ የቻሉት። ሁለተኛ አጋማሽ ላይ ደግሞ ሰለሜ ተስፋ ግብ አስቆጥሮ የኋላ የኋላ ተሸነፉ እንጂ ጨዋታውን አቻ የመውጣት እድል ነበራቸው። በተደጋጋሚ ግቦችን ሲሞክሩ እንደነበረም ተመልክተናል። ብርቱ ፉክክርም አድርገውበት ነበር ጨዋታው ላይ።
አዎ፣ ለመጥቀስ እንደሞከርከው ጨዋታው ላይ ብርቱ ፉክክር ታይቷል። በሁለቱም ቡድኖች መካከል ላይ ለማሸነፍ የነበረ እልህ አስጨራሽ ትግል ነበር። በሾኔ የነበረን ቆይታ በብዙ ይገልጸዋል ብዬ አስባለሁ። ነገር ግን ከዚህ ብዙ የስፖርቱ ባለሙያዎች ሊማሩ እንደሚገባና ከእድሜ እርከን ጋር በተያያዘ ሊሰራበትም እንደሚገባ ጥሩ ማሳያ ነው ማለት ይቻላል። ከሰዓት ጋር ስለሆነ ጉዳያችን ወደ ቀጣይ ርዕሰ ጉዳያችን እንለፍ። የኢትዮጵያ ፕሪሚየር ሊግ መስከረም 10 እንደሚጀምር ይታወቃል። ከዚህ ጋርም በተያያዘ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከሐምሌ 10 ጀምሮ የተጫዋቾች ዝውውር መስኮት ተከፍቶ ነውና የሚገኘው። ከዚህ ጋርም በተያያዘ ሀዲያ ሆሳዕና የተወሰኑ ተጫዋቾችን በክረምቱ የዝውውር መስኮት ያጣም ሲሆን በአንጻሩም ደግሞ ያስፈረማቸው ተጫዋቾችም አሉ። በዚህ ሳምንት ከአንድ ተጫዋች ጋር ውል ማደስ እንዲሁም ደግሞ አንድ ተጫዋች ማስፈረም ችለዋል። ተመስገን ብርሃኑ ከግብጽ ሙከራ መልስ ድጋሚ በሀዲያ ቤት ውሉን ማደስ ችሏል።
ተመስገን ብርሃኑ ወይም በቅጽል ስሙ በረሮ ሙከራ ለግብጽ ወደ ግብጽ አምርቶ ነበር። በሙከራ እዛ በነበረ በአንዳንድ ጉዳዮች ባለመስማማት ወደ ኢትዮጵያ ተመልሷል። በተለያዩ ክለቦች የናስፈርም ጥያቄ ቢቀርብለትም አሳዳጊውን ክለብ ሀዲያ ሆሳዕናን በድጋሚ ለ2 ዓመት በሚያቆየው የውል ስምምነት ተቀላቅሏል። ሌላ ቡድኑን የሚያግዝ ተጫዋች እንደተገኘም ጭምር እየተነገረ ይገኛል። በእርግጥም ባለፈው ዓመት የውድድሩ የሀዲያ ሆሳዕና የተሳተፈበት የኢትዮጵያ ፕሪሚየር ሊግ ላይ ከፍተኛ ግብ አስቆጣሪ የሆነው የክለቡ ሰባት ግቦች ከፍተኛ ግብ አስቆጣሪ የሆነ የጨረሰ ተጫዋች ነው። ተስፋ የሚታይበት ነው።
ባለፈው ሳምንት ደግሞ በኢትዮጵያ ብሔራዊ ቡድን ጭምር ጥሪ የተደረገለት ተጫዋች ነው። በትልቅ ደረጃ መጫወት የሚችል አንድ ተጫዋች መጨመር በራሱ በጣም ትልቅ ነገር ይመስለኛል። አሰልጣኝ ግርማ ታደሰ መንጆ ነሐሴ 7 ጀምሮ ለ2017 ዓ.ም የውድድር ዓመት ሲያዘጋጀው እንደነበር ይታወቃል። ሶስት የወዳጅነት ጨዋታ አድርጓል። በትላንትናው ዕለት ከወልዋሎ አዲግራት ጋር በአሸናፊ በቀለ በሚሰለጥነው ወልዋሎ አዲግራቱ 4-0 ማሸነፍም ጭምር ችሏል።
አዎ፣ ለመጥቀስ እንደሞከርከው ከተመስገን ብርሃኑ ጋር በተያያዘ የግብፁ አልመስሪ ክለብ ጋር ነበር የሙከራ ድል እያደረገ የነበረው። ለመጥቀስ እንደሞከርከው ከተለያዩ ጥቅማ ጥቅሞች እንዲሁም ደግሞ ከድርድር ሁኔታዎች ጋር በተያያዘ ያ ሳይሳካ ቀርቶ የተለያዩ ክለቦች ፈልገውት ነበረ። ሀዲያ ሆሳዕና ሁለተኛ ተጫዋቹን አጥቶ ነበር ማለት ይቻላል። አምና ከፍተኛ ግብ አስቆጣሪው ተመስገን ብርሃኑ ነበር። ሁለተኛ ደግሞ ዳዋ ሆቴሳ ነበር። በድምሩ 13 ግብ ያስቆጠሩትን ተጫዋቾች በአንድ ክረምት ላይ አጥቶ ነበር። ከዚህም አንጻር ተመስገን ብርሃኑ መመለሱ ለአጥቂ ክፍሉ እንዲሁም ደግሞ ግቦችን ከማስቆጠር አንጻር ለቡድኑ ጠቀሜታው የጎላ ነው ማለት ይቻላል። በትላንትናው ዕለትም ሌላ ተጫዋች ቡድኑን ተቀላቅሏል። ባለፈው ሳምንት በሀዲያ ስፖርት መሰናዶ አሰልጣኝ ግርማ ታደሰ መንቾ ለመናገር እንደሞከሩ የውጭ ተጫዋቾች ወይም የውጭ ሀገር ዜግነት ያላቸው ተጫዋቾች ቡድኑን ይቀላቀላሉ ባሉት መሰረት ሴኮ ኮናቴ የተባለ የማሊ ዜግነት ያለው ተጫዋች ሀዲያ ሆሳዕናን ተቀላቅሏል።
በአጥቂ መስመር በአልጄሪያ ሊግ ነበር ሲጫወት የነበረ ይህ ተጫዋች ወደ ሀዲያ ሆሳዕና የተቀላቀለ ሌላ የውጭ ሀገር ዜግነት ያለው ተጫዋች መሆንም ችሏል። ቡድኑ ሶስት ተጫዋቾችን ይዞም ወደ አዲስ አበባ ተጉዟል። በቀጣይ ቀናት ወደ ድሬዳዋ እንደሚያመራ መረጃዎች ደርሰውናል። ስንታየው ታምራት ወይም ሲምባስ ግብ ጠባቂው የሙከራ ዕድል ተሰጥቶት ላለፉት ቀናት ቆይቶ ነበር። ወደ ቡድኑ ተቀላቅሏል። ዋቸሞ ጳውሎስም ቡድኑ የተቀላቀለ ሌላኛው ተጫዋች ነው። ሀዲያ ስፖርት አርብ ቀን የሚያደርገው ጨዋታ ላይ መልካም እድል እንዲገጥመው ምኞታችን ነው።
አዎ፣ ሀዲያ ሆሳዕና የመጀመሪያውን የኢትዮጵያ ፕሪሚየር ሊግ ጨዋታ ከመቀለ 70 እንደርታ ጋር የሚያደርገው ጨዋታ ሀዲያ ሆሳዕና መልካም እድል እንዲገጥመው እንመኛለን። በሚቀጥለው ሳምንት የጨዋታውን ሂደት ተከታትለን ወደ እናንተ የምናደርስ ይሆናል። ወደ ቀጣዩ መሰናዷችን ስናልፍ ከሀዲያ ሆሳዕና አሁንም አንወጣም። ሀዲያ ሆሳዕናም በቡድን መሪነት በዞኑ ደግሞ በስፖርቱ ዘርፍ ትልቅ ስራ ከሰሩ እንግዳ ጋር ቆይታ የምናደርግ ይሆናል።
ላለፉት 50 ዓመታት እንግዲህ በጣም ትልቅ ቁጥር ይመስለኛል። አሁን 50 ዓመት ማለት የአንድ ሰው የግማሽ በላይ እድሜ ነው። በዚህ በስፖርቱ ላይ ቆይታ ያደረጉ በሀዲያ ስፖርት ላይ የመጀመሪያው ሰውም ተብሎ ይነገራል። Senior instructor ም ጭምር ናቸው። ከሀዲያ ሆሳዕና ጋር ደግሞ አሁን በቡድን መሪነት ቡድኑ ላለፉት 5 4 ዓመታት እያገለገሉ ይገኛል። ሀዲያ ስፖርት ኢንስትራክተር ታደሰ ሰይፌ ጋር ቆይታ የሚያደርግ ይሆናል።
የሀዲያ ስፖርት መሰናዶ አሁንም እንደቀጠለ ነው የሚገኘው። የ2017 ዓ.ም በሀዲያ ስፖርት የመጀመሪያ እንግዳችን በዞኑ ላይ የመጀመሪያ ባለሙያ ሲሆኑ እግር ኳስን ለቀድሞ ሚካኤል በመሀል ተከላካይ ስፍራ ላይ በመጫወት አሳልፈዋል። በስፖርት መምህርነት ከ25 በላይ ዓመት በላይ ቆይታ ማድረግ የቻሉ ሰው ናቸው። ወደ አሰልጣኝነት ህይወት ከገቡ በኋላም ሚካኤል ትምህርተ ፋናና ናይስ ቡድንን ማሰልጠን ችለዋል። በእግር ኳስ አሰልጣኝነት senior instructor ናቸው። በኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ከ35 ጊዜ በላይ በተለያዩ ቦታዎች አሰልጣኞችን ማሰልጠን ችለዋል። በእግር ኳስ በአሰልጣኝነት ቆይታቸው ካሰለጠኗቸው ሰልጣኞች መካከል international ዋና ዳኛ በላይ ታደሰ፣ አሰልጣኝ ግርማ ታደሰ ወይም ደግሞ መንቾ፣ አሰልጣኝ ተረፈ ታደሰ ላጠው፣ ፌዴራል ዳኛ አስቻለው ወርቁና ግርማው አለማየሁ እሳቸው ካሰለጠኗቸው ተጫዋቾች መካከል ተጠቃሽ ናቸው። ብዙዎችን ማሰልጠን ችለዋል። የሀዲያ ዞን የስፖርት አባት ናቸውም ተብሎ ይነገርላቸዋል። በአሁኑ ወቅት የሀዲያ ሆሳዕና ቡድን መሪ ከሆኑት ከ senior instructor ታደሰ ሰይፌ ጋር ቆይታ የምናደርግ ይሆናል ማለት ነው። ኢንስትራክተር እኛን አክብረው ስቱዲዮአችን ድረስ ስለመጡ ከልብ እናመሰግናለን።
አመሰግናለሁ።
ያው ጥቂት ለመጥቀስ ሞክረናል። ነገር ግን እርሱን ለማስተዋወቅ ትንሽ በጣም ከበድ ይላል ብለን እናስባለን። በስፖርቱ ላይ ከ50 ዓመት በላይ ነው ቆይታ ያደረጉት። ከዛም አንጻር ነው እርሱን ትንሽ ማስተዋወቅ ይከብዳል ያልኩትና እንዴት ወደ ስፖርቱ ገቡ ከሚለው ጥያቄ እንጀምር።
በመጀመሪያ ለሀዲያ ህብረተሰብ ከአሮጌው ዓመት ወደ አዲሱ ዓመት እንኳን አሸጋገራችሁ። ቀሪው ዘመን 2000 መጪው ዘመን 2017 የጤና፣ የሰላም፣ የፍቅር ዘመን እንዲሆን እመኛለሁ በመጀመሪያ። በመቀጠልም አሁን ለጠየቀኝ ጥያቄ ወደ እግር ኳስ ስፖርት የመጣሁት በልጅነቴ ነው። ገና ትንሽ እያለሁ ነው። ከኛ ቤት በታች ዋቸሞ ትምህርት ቤት መሀል ላይ ያለው ጎፈር ሜዳ የሚባል አለ። እዛ ሜዳ ላይ ሁሉ ጊዜ ጧት ጧት እየወጣን በትርፍ ጊዜያችንም ቢሆን እንጫወታለን። እኔ አሁን እዚህ ደረጃ ደርሳለሁ ብዬ አይደለም ያኔ ስጫወት የነበረው። ያው ወጣትም እንደመሆኔ መጠን ጊዜን ለማሳለፍ ብዬ ነው የምጫወተው። በኋላ ፍቅሩ አደረብኝ። እየዋለ እያደረ ከፍ እያለ ሲሄድ እግር ኳስን በጣም ወደድኩት። በዛን ዘመን ደግሞ ከነበሩ ስፖርቶች በጣም ተወዳጁ እግር ኳስ ነው። እሱም ማፍቀር ግድ ሆነ። መጫወት ጀመርኩ። ከልጅነቴ ጀምሮ በሰፈር ቡድኖች፣ ቲሞች ውስጥ እየገባሁ መጫወት ጀመርኩ። ከፍ ስል ደግሞ በተደራጀ መልኩ በወቅቱ በነበሩ ክለቦች በሆሳዕና ከተማ ውስጥ ሚካኤል፣ ገበሬ፣ ነጋዴ የሚባሉ አንጋፋ ቡድኖች ነበሩ። ከክለብም በላይ ሆነው ይጫወቱ የነበሩ። ከዛ በኋላ እኔ ምንም ትንሽም ቢሆን ባለኝ talent የሚካኤል ቡድንን ተቀላቅዬ ማገልገል ጀመርኩ። እንግዲህ ጅማሬ በዚህ ሁኔታ እና በዚህ መልኩ ነበር ማለት እችላለሁ።
ኢንስትራክተር ያው ገና በልጅነት እድሜው ወደ ስፖርቱ እንደገቡም ጭምር ከራሱ አንደበት መስማት ችለናል። በእግር ኳስ ተጫዋችነትም ጭምር ነው እርስዎ ስፖርቱ ውስጥ የገቡት። ከዛ በኋላ ግን በተለያዩ ስፖርቶች በዞን ውስጥ በነበሩ ውድድሮች ሲሳተፉ ነበር። በወቅቱ በምን በምን ስፖርቶች ይሳተፉ እንደነበረ እስቲ ለተመልካቾቻችን ለእኛም ማጫወት።
አዎ፣ ያኔ እንግዲህ እንዳሁኑ አንድ ተጫዋች በአንድ ስፖርት የሚባል ነገር የለም። ከቻልክ በአራትም ትሳተፋለህ። እኔ አሁን ጊምቢቾ high school 3 አመት ሰርቻለሁ። በቃ እግር ኳስም እጫወታለሁ፣ ቅርጫት ኳስም እጫወታለሁ፣ አትሌቲክስ በቃ በፈለከው ነው። ህግ ልቅ ነው ያኔ። በኋላ ነው ነገሩ ከባድ ነው። አንድ ሰው ይሄን ሁሉ ነገር መወዳደር ይከብደዋል ተብሎ ነው ህግ ወጥቶለት አንድ ስፖርተኛ በአንድ ስፖርት ብቻ ይሁን ተብሎ የተባለው። ከነዛ ስፖርቶች ውስጥ በጣም አዘውትሬ የተጫወትኩት እግር ኳስን ነው። ቀጥሎ handball። Handball ማለት ቮሊቦል አይደለም፣ የውርወራ ኳስ ነው። ከዛ ቀጥሎ ደግሞ በአትሌቲክስ 100፣ 200 እና 400፣ እንደገና ደግሞ ከውርወራ ዲስከስ እና አሎሎ፣ ዲስከስ እና አሎሎ የሚባሉ ውርወራዎች አሉ። በነዛ ተሳትፌያለሁ። እንደውም በዲስከስ ውርወራ በዞናችን አንደኛ ነበርኩ፣ በክልልም አንደኛ ነበርኩ፣ በሀገር አቀፍ ደረጃ ስድስተኛ ነበርኩ። በዛን ጊዜ ማለት ነው። ማመን ያስቸግራል በቃ። እና በዚህ አይነት መልኩ እኔ በጣም የምወዳቸውና አብዛኛውን ጊዜ ሰጥቼ የተወዳደርኩባቸው ስፖርቶች እግር ኳስ፣ handball እና ከአትሌቲክስ ደግሞ ሩጫ፣ ዲስከስ እና አሎሎ ናቸው። እነዚህ ናቸው በይበልጥ እኔ ማዘወትራቸው።
ያው ኢንስትራክተር ሰፋ ያሉ የስፖርት አይነቱ ላይ ይሳተፋሉ ማለት ነው። ኦሎምፒክ ማለት ይቻላል። በአትሌቲክሱ በሁለት መስክ በውርወራና እንዲሁም ደግሞ በትራክ ላይ ባሉ field ኦች ተወዳድረዋል። በእግር ኳስና እጅ ኳስም የተሳተፉ ሰው ናቸውና ምናልባት ብሔራዊ ቡድንን በኦሎምፒክ ደረጃም የሚወክሉ አይነት ስፖርተኛ ነበሩ ማለት ይቻላል። ግን የኢንስትራክተር ሌላ ታሪኮትን ስናጠና ካገኘነው ነገሮች ውስጥ አንዱ ሜዳ ስራ ላይም በጣም የሚሳተፉ ባለሙያ መሆኑን ሰምተናል። 1970ዎቹ መጀመሪያ አካባቢ ላይ በእግሩ ሚሻ ወረዳ ድረስ በመሄድ ሜዳ እንደሰሩም ሰምተናል። ስለዚህ አጋጣሚና አጠቃላይ የተለያዩ የስፖርት ሜዳዎችን ስለሰሩበት አጋጣሚዎች አስታውሱን።
አዎ፣ ትልቁ አሁን ከመወዳደርባቸው ስፖርቶች ውጭ ትልቁ ትልቁ talent የነበረኝ ሜዳ ስራ ላይ ነው። እሱንም የተማርኩ ከተለያዩ ሰዎች እውቀቱንና manual ኦችን እየወሰድኩ practice አደርግ ነበር። ከዚያ የሚሻ ወረዳ ተወካዮች መጡና ያኔ ግንብቹ ነበር መሰራው፣ ሜዳ ስራ አለን ብለዋል። ምክንያቱም ያኔ ይሄን መስራት የሚችል ባለሙያ የለም። ይቅርታ መቼም ባለሙያ የለም ስላችሁ ሜዳ ስራ ከባድ ነው፣ በቀላሉ የሚሰራ አይደለም። መጡና ነገሩኝ። ትራንስፖርት የለም። በእግሬ ሚሻ ድረስ ሄጃለሁ። በእግሬ ሚሻ ሄጄ 5 ቀን ቆይቼ ወጣቶችን ስጡኝ ብዬ አስተባብሬ ለሜዳ ስራ የሚያስፈልጉ ችካሎችን፣ ሲባጎ፣ ሜትር፣ እንግዲህ አንድን ስራ ለመስራት በቅድሚያ ለስራው የሚያስፈልጉ ነገሮች መሟላት አለባቸው። እነዛን አዘጋጅቼ ወጣቶች እንዲመደቡልኝ አድርጌ የእግር ኳስ ሜዳ፣ የአትሌቲክስ ሜዳ፣ የቅርጫት ኳስ ሜዳ እና የቮሊቦል ሜዳ 5 ቀን ቆይቼ ሰርቼ እንደው ብርዝና ቆሎ ነበረ በአብዛኛው ስጠቀም የነበረው። እነዛን ሁኔታ እንትን ነው የሆነ ተነሳሽነቱ ስላለ ፍላጎቱ ስላለ ነው። ማንም አያደርገውም ይሄንን። 5 ቀን ቆይቼ ሜዳውን ሰርቼ በእግሬ ነው የተመለስኩት። መኪና ጠብቀህ አትችልም እዛ። እንደገና እኔ ሶሮ ወረዳ ግንቢቹ high school ላይ ተመድቤ ስሰራ በወረዳ ማዕከል ግንቢቹ ላይ ውድድር ከማድረጋችን በፊት፣ ፕሮግራም ከማውጣቴ በፊት አገልግሎቶች ንዑሶች የሚባሉ አሉ። በየአቅጣጫው እነ በናራ፣ እነ ሰጌ፣ እነ ለጠቦ ሶን ዙሪያውን ያሉ ንዑሶች አሉ። ማረገው እኔ ምንድነው ውድድር ከመጥራቴ በፊት ምቹ ቦታዎች ላይ ይሄድና ሜዳዎችን እሰራለሁ። አሁን ያልኳችሁን እግር ኳስ፣ ቮሊቦል፣ ሶን ለውድድሩ በዞን በወረዳ ደረጃ ለምናደርጋቸው ውድድሮች የሚያስፈልጉ ውድድሮች የሚያስፈልጉ ሜዳዎችን ሄጄ እሰራለሁ። በየንዑሱ ሰራና ነው ውድድር ምጠራው። ምክንያቱም እነሱ ሜዳ መስራት አይችሉም። እኔ ከዛ በኋላ እዛ ሰራና እነሱ ከየቀበሌው የመጣውን በንዑስ ሲያወዳድሩ ይጠሩኛል። ጥሩኝ ብዬ ነው የምመጣው። እዛ ሲወዳደሩ ሄዳለሁ። ከህግ አኳያ መጫወት አለባቸው። አሁን ሜዳው ተሰርቷል። ህጉን አውቀው ካልተጫወቱ ለእኔ burden ነው ግንቢቹ ሲመጡ። እዛ ሄድና እግር ኳስ ላይ ስህተት ይሄ ልክ አይደለም፣ እዚህ ጋር አርሙ፣ ህጉ ይሄንን ነው የሚለው፣ ቅርጫት ኳስ ይሄን አርሙ፣ ቮሊቦል ላይ ይሄን አርሙ፣ አትሌቲክስ ላይ አሯሯጡ እንዲህ ነው እንዲህ ነው አርሙ ብዬ coach አደርጋቸዋለሁ በየማዕከሉ። እና አንዴ በናራ ላይ ሆሳና ነበር። ከሆሳና ተነስቼ በናራ በእግሬ ሄጃለሁ ሜዳውን ለመስራት ማለት ነው። ከዛ በናራ ሰርቼ ግቢቾ ሄጃለሁ፣ ቤት ማለት ነው። ግንቢቾ ነበር ማድረውና የትኝ ቦታ ላይ ሜዳ እንትን ካልኩኝ በዛ ልክ ነው የሚሄደው። Even ይሄ አብዮ እርሳሞ ስታዲየም መሞች ሲሰሩ እኔ ግንባር ቀደም ሆኜ ነበር እንትን ምለው። እኔ አሁን ከኔ ጋር የሚሰሩ ጓደኞቼም አሉ። ነገር ግን ትንሽ ይሄ ሩጫ ሜዳ technical ነው፣ በጣም ውስብስብ ያለ ስለሆነ እኔ manual ኡም ትንሽ ልምዱም ስላለኝ ከጓደኞቼ ጋር ሆኜ ያን እየመራው እንትን እላለሁ። አሁን የሚታየው የሩጫ ሜዳ ሽቦ የዞን ከተማ ልማት መሐንዲሶች መጥተው እኔ ለክቼ ሰጥቻቸው ነው በዛ ልክ ያጠሩት። ምክንያቱም ከሜዳው ምን ያህል መራቅ አለበት፣ ስንት መስመር መሆን አለበት፣ ከመስመር ውጭ ደግሞ መኪናና ሰው የሚሄድበት ትርፍ ቦታ ምን ያህል መሆን አለበት ብዬ በሜትር ለክቼ ሰጠኋቸው። እነሱ ከዚያ በኋላ ኮንትራክተሩ አለ፣ ይሄ ኮንትራት የወሰደው አለ፣ ያንን ሊሰራ እኔ ባሳየሁት ልክ መሐንዲሶቹ ለክተው ቸክለው ሰጡት። በዛ ተሰራ። ይሄ ራሱ የአብዮ ኤርሳሞ ስታዲየም ማለት ነው። እና በዛ ልክ ነው። Even ወረዳ ለምሳሌ ሻሾጎ ጥሩ ሜዳ አላቸው፣ ሰፊ ነው ከከተማው አጠገብ። ያንን መስፍን ነበር ከኔ ጋር፣ ከመስፍን ጋር አብረን ይዘን ሄደን ሜዳውን ለክተን መሐንዲስ ወስደን ህጋዊ ሰርቲፊኬት አድርገን የእግር ኳስ ሜዳ ለክቼ ምን ብዬ ያ ሜዳ ህጋዊ እንዲሆን አድርጌያለሁ ከሜዳ አኳያ። እና ይሄ አንዱ ነው፣ ማብቃት ነው። በቃ እኛ ማብቃት ነው። ስታበቃ የተሻለ ሰው ታፈራለህ፣ ያግዙሃል። ምንም የማያውቅ ሰው ውድድር ዞን ላይ ጠርተህ መካሰስ ነው፣ መጣላት ነው። ህጉን አያውቀውም፣ ደንቡን አያውቀውም፣ አሰራሩን አያውቀውም። እዛ የተወዳደረበት ሜዳና ቀበሌ ላይ እዚህ ሲመጣ የሚወዳደርበት ሜዳ ግራ ነው የሚያጋባው። በአጠቃላይ ሜዳ ላይ በጣም sensitive ነኝ። እግዚአብሔር ደግሞ talent ኡን ሰጥቶኛል። የትኛውንም ሜዳ እሰራለሁ። የምሰራው እንዲሁ ተነስቼ አይደለም። በጣም ለፋለሁ፣ ለካለሁ፣ ምን እላለሁ፣ ያ ሜዳ ምን ያህል እንደሆነ አያለሁ፣ manual ወስዳለሁ። ሌሎች ጓደኞቼ ጋር ክልል ውድድር ምናምን ስንሄድ ደግሞ ጠጋ ብዬ አያለሁ። አንዳንዴ እኛም ባለሙያዎች የሚያሸሸን ምንድን ነው፣ ጠይቀን መማር ስንችል መጠየቅን እንደ ነውር እናደርጋለን። በጠየቅን ቁጥር እንማራለን። መጠየቅን እኔ ባለሙያ ሆኜ እንዴት ሌላ ባለሙያ ጠይቃለሁ? ሁሉም ባለሙያ እኩል አይደለም፣ ሊሆንም አይችልማ። እና ሌላውን ጠይቀህ ስትረዳ ጎበዝ ትሆናለህ። በአብዛኛውን አጫጭር ኮርሶች፣ ስልጠናዎች እየወሰድክ ሌሎች የሚያውቁ ባለሙያዎች ጋር ጠጋ እያልኩ እንትን እውቀት እየወሰድኩ manual እየወሰድኩ ምን እየወሰድኩ በዚያ ልክ ነውና ሜዳዎች ላይ በጣም ዋጋ ከፍያለሁ፣ ሰርቻለሁ። እንዳሁኑ አይምሰላችሁ። አሁን እኛ ሜዳ ለክተን ሌሎች ናቸው ኖሯ የሚያፈሱት።
ያኔ እኛው ነን። አይገርማቸው ሜዳ ተለክቶ ችካል እንትን ተብሎ ኖራውን እያንዳንዱን መምህራን ነበሩ። እንደውም መምህራን ኮሚቴ ውስጥ ይገባሉ። መምህራን አሰልጣኝ ዳኛ ሆነው ይመጣሉ። ሲበቆጥር መምህራንን ጎንበስ ብለን ስንሰራ ነበር። መምህራን በዛን ጊዜ ከነበሩ መምህራን አሸናፊ እርጎጎ አሉ እና እኛው ነን የምንሰራው። አሁን እኮ ሜዳውን ሌላ ሰራተኛ አሁን ለምን በሰራተኛ ተሰራ ማለት አይደለም። ያኔ ሜዳው እንዳይበላሽ ትኩረት ሰጥተን የምንሰራው ራሳችን አጎንብሰን ወገባችን ጎብጦ የትኛውንም ሜዳ የምንሰራው ማንም ሌላ ሰው አይሰራምና በዚህ ልክ ነው እንግዲህ ከዚህ በፊት ሜዳዎችን ስንሰራ የነበረው።
አዎ፣ የሜዳ ስራ ላይ በርካታ አስተዋጽኦ እንዳደረጉ ከእርሶ ራሱ አንደበት ሰምተናል። እኛም በተለያዩ ጊዜ ሰዎችም ባገኘን ጊዜ ብዙዎቹ ሲናገሩም ጭምር መስማት ችለናል። ወደ ቡድን መመስረት ደግሞ ሄደዋል። በ1980ዎቹ መጨረሻ ትምህርት ፋናም ከዛም በኋላም ደግሞ ተወዳጁን በሆሳዕና ከተማ ላይ በነበረው ጊዜ ናይስ ቡድንን ይመስለኛል ካልተሳሳትኩ ለመጀመሪያ ጊዜ ይመስለኛል ታኬታ አድርገው የተጫወቱ ቡድን የነበረው ናይስንም ጭምር መስርተው ቡድኑ ተወዳጅ እንዲሆን ጭምር አስተዋጽኦ አድርጓል። እስቲ ስለሁለቱ ቡድን ምስረታ አጫውቱ።
አዎ፣ ቀደም ሲል እኔ ሚካኤልን መጀመሪያ ተጫዋች ሆኜ ነው ያገለገልኩት። ተጫዋች ሆኜ ነው ያገለገልኩት። ከዚያ በኋላ ግን እኔ matured እየሆንኩ ሲሄድ ትልቅ ከሆንኩ በኋላ በመሀል ደርግ ለውጥ ምናምን ተባለና ውድድሩ ሁሉ ተቋረጠ። ከዚያ በኋላ ግን ያን ሚካኤልን እንደገና መመለስ ፈለግኩና ያው ማውቃቸውን ሰዎች፣ ግለሰቦች፣ ልጆችን ይዤ እየመለመን የለ እንደዛ እየለመንኩ ያ እኔ ተጫዋች ሆኜ የነበረው ሚካኤል መልሼ አቋቋምኩ። አቋቁሜ የተወሰነ አመት እንዲቆይ አረኩኝ። ከዛ በኋላ ሚካኤልን ገፋው ገፋውና ሳመጣ በአንድም በሌላ በቂ እርዳታ አላገኘውም። ምን ይሻለኛል አሁን እንዴት ነው ይሄ ኳስ ሊጠፋ ነው? ይሄ ኳስ እንዳይጠፋ ምን mechanism መቀየስ አለብኝ? ምን ማድረግ አለብኝ አልኩ። አይ ግለሰቦች ጋር ጠጋ ብዬ ስፖንሰር ብታረጉ ክለቡን እኔ ደግሞ promote አደርጋለሁ እናንተን ድርጅታችሁን በሚል መጠየቅ ጀመርኩኝ። እና ከዚያ በኋላ ትምህርት መምሪያ ሄድኩኝ። ትምህርት መምሪያ ሄድኩና ስራ አስኪያጁን ጠየቅኩት። ለመጥተህ ነው እንዲህ እንዲህ ነው፣ እኔ እግር ኳስ ክለብ አለኝ። እናንተ ስፖንሰር የምታደርጉኝ ከሆነ እኔ ደግሞ እናንተን promote አደርጋለሁ፣ አስተዋውቃለሁ። ስም መርጣችሁ ስጡኝ፣ የተወሰነ በጀት ያስፈልገኛል፣ መድቡልኝ። እሺ በኮሚቴ management ኮሚቴ ያለ የመስሪያ ቤቱ ተናግረን ውሳኔውን እነግራለን አሉ። ያን ከሰማ በኋላ management ላይ የሚገቡ ሰዎችን እያንዳንዳቸውን ለምን አይሆንማ፣ አንድ ሰው አንድ ነው ሊጣመም ይችላል። ሄድኩና ቀስ በቀስ በየቀኑ እየዞርኩ እየዞርኩ touch touch እያረኩኝ እነዛን ሰዎች ያሳመንኩ። Management ላይ ሲቀርብ በቃ ተወሰነ። ትምህርት ፋና ይባል በጀት ይመደብለት ተባለ። 45 ሺህ ብር ተመደበልኝ ለመጀመሪያ ጊዜ። እሷን ያዝኩና እግር ኳስን ብቻ ሳይሆን ቮሊቦል፣ እግር ኳስ፣ ቅርጫት ኳስ ሶስቱ ነው በትምህርት ፋና ስም። እኔም ደስ አለኝ። እግር ኳስ ላይ በጣም ምርጥ የሆኑ ልጆች ነበሩ። እነሱን ሰበሰብኳቸው። ፊትም የነበሩ ማውቃቸው ልጆች አሉ። እነሱን ሰበሰብኩና ትጥቅ ገዛውና አሰልጣኝ መደብኩና ለሶስቱም ለቅርጫት ኳስም ደስታ ዳርሰው የሚባል ነበር አንድ አሁን ወላይታ ሶዶ ዩኒቨርሲቲ መምህር ነው። እሱ እነ ንጉሴ ወርቁ ሁሉ ነበሩ። በተጫዋችነት ንጉሴ ቅርጫትም ቮሊቦል የሚጫወት ነበር። ሌሎችም ነበሩ። እነሱን ሁሉ መለመልኩና ተጫዋች አሰልጣኝ አረኩና ቀጥሉ፣ ይህን ካገኘን ስፖርታችን ይቀጥላል፣ ቡድናችንም ይቀጥላል። አለበለዚያ የሚረዳን ሰው አናገኝማ። አመቱ ሙሉ ተወዳድረን በሶስቱም ዋንጫ መጣ። በሶስቱም በጣም ደስ አላቸው የመጨረሻ። ከዛ በኋላ አንድ አመት ደገሙን፣ በጀት መደቡልኝ። እኔ በየቀኑ ደግሞ እኔ አሁን አንድ አመት ሰጥተውኛል ሳይሆን lobby ያደርጋለሁ እየሄድኩ በየቢሮ ይሄ ነው አያችሁ፣ ይሄ ለእናንተም ጥቅም ነው። ትምህርት ፋና የሚለውም ትምህርትንም ከማስተዋወቅ አኳያ ትምህርት መምሪያው ራሱ ስፖርቱን ይደግፋል መባሉ በራሱ ምን ያህል ትኩረት እንደምትሰጡ ያሳያል። ይሄ ደግሞ ህብረተሰቡ ለእናንተ የሚሰጠው ትኩረት ከፍተኛ ነው። ሌላም የስፖርት ቤተሰብ እንደዚሁ ነው። 2 ዓመት ደገምኩ። ሌላ አዲስ ሰው መጣ። አዲስ ስራ አስኪያጅ መጣና ጠየቅኩት። ኧረ እባክህ ዞር በል፣ እኔ ስፖርት አሁን ልደግፍ፣ በሱ በጀት ልመድብ እኔ አልችልም አለ። ኧረ እባክህ ተለማመጥኩ ምናምን፣ ማኔጅመንቱ ጠቅላላ ተቀይሯል። አዳዲስ ሰዎች ናቸው፣ ሊገባቸው አልቻለም። በውሳኔ አንችልም ብለው ወስነዋል ተባለ። እሺ አልኩና አሁን ደግሞ የት ልሂድ አልኩ። በኋላ በጣም ተቸገርኩ፣ ግራ ገባኝ። አንደኛ ኳሱን በጣም ወዳለሁ ነው። በነገራችን ኳስ ላይ መጫወትና ማሰልጠን ብቻ አይደለም፣ ማስተባበር ነው በጣም ከባዱ። ትልቁ issue ይሄ management ኡን እንትን ብለህ ብልጥ ሆነህ ከህዝብ ጋር ማስተሳሰር፣ ከባለ ሀብት ጋር ማስተሳሰር ትልቅ ችሎታ ይጠይቃል። በቃ በጣም ምንም ሁኔታዎች ከተመቻቹ እኮ ሰው መርጠህ አምጥተህ፣ አሰልጣኝ መርጠህ ታጫውታል። ግን ያን ሊያስቀጥል የሚችል አቅም፣ ጉልበት፣ በጀት ያስፈልጋል። በቃ ኢንቨስተር መጥቷል ተብሎ ደጀኔ ኤርመኖ፣ አቶ ደጀኔ ኤርመኖ መጥቷል ተብሎ በጣም ይወራል። አላ አንድ ቀን ቢሮ ሄድኩ። ተቀመጥ አለኝ። ተቀመጥኩ። ለምን መጥተህ ነው አለኝ። እባክህ አንድ ነገር ቸግሮኝ ነው። አንድ ክለብ አለኝ፣ ጥሩ ክለብ አንተን የሚያስጠራ፣ ነገር ግን የሚረዳኝ ሰው አጣሁ። አንተ ስፖንሰር አድርግ፣ እኔ አንተን promote አደርጋለሁ። የድርጅትን ስም መርጠህ ንገረኝ። ዋንጫ ካላመጣው በቃ እኔ ክለቡ ይፍረስ አልኩት። እዛ በኋላ አስቤ ልንገርህ አለና በሌላ ቀን ቀጠረኝ። እስቲ ተጫዋቾች ምን ያህል ናቸው? ምን በጀት ያስፈልግሃል አለ። እሺ አልኩና በ training ቀን ምግብ፣ ታኬታ፣ ትጥቅ ያስፈልገኛል አልኩት። እኔ መዋሸት አይሆን፣ ታኬታ ለመጀመሪያ ጊዜ ነው ሙሉ ታኬታ ለብሰው የገቡት። አዎ፣ እዛ በፊት እኮ ያው የሆነ ከየት እንደሚመጣ አይታወቅም። አንዱ ታኬታ ያደርጋል፣ አንዱ ሸራ ያደርጋል፣ አንዱ የሆነ ቡራቡሬ ነው። እኔ እንደ እውነቱን ለመናገር ነው። ሙሉ ታኬታ አዲስ ተገዝቶ መጣ ከአዲስ አበባ። በቃ ደስታ፣ ልጆቹ በቃ ፈነደቁ። አንደኛ ታኬታ የሚለው ስም ራሱ በቃ ከፍተኛ ነው በተጫዋች ዘንድ በታኬታ መጫወት። ሁለተኛ ምግብ አግኝቶ መጫወት፣ training ሰርቶ። በፊት እኮ እናውቃለን እኛ ራሳችን እዚህ ስታዲየም አጠገብ እኮ ቦርዴ ቤት ገብተን ሁለት ሁለት ጣሳ ነው የምንጠጣው። እውነት ነው ብላችሁ እውነት
ስለ ምግብ በኋላ እናወራለን።
እንዴ ምን ያህል ነው አለኝ። እንደዚህ ነው አልኩ። በጀት ስራ አለኝ። ሰራ መጣሁ። በቃ እኔ ደግፈዋለሁ አለኝ። ደስታውን አልቻልኩም። ትጥቁን አመጣና ሰጠኝ። ተው ልጆቹ አበዱ። አሉ የተባሉትን ልጆች እዚህ ከተማ ነቀልኩ ነቀልኩና ከየቦታው አመጣሁ። እነዚህ ለምን ታኬታ አለ በሸራ ለመጫወት ማንም አይፈልግም።
ማማለያ መንገድ ነበር ማለት ነው።
በቃ በጣም በጣም እንትን ልክ ነው። አንዱ እኮ ነው። ለምን መሰለህ፣ ስፖርት እንደ ስፖርት፣ እግር ኳስ ብቻ እንደ ስፖርት ትልቁ issue material ለምን ሞራል ነው። ሞራልህን ያነቃቀዋል። ጥሩ ልብስ ለብሰህ፣ ጥሩ የተሟላ ትጥቅ ለብሰህ ስትገባ ጥሩ ነው። ግን ደካማ ትጥቅ ከለበስክ immoral ነው። በቃ ደካማ ሞራል ይዘህ ትገባለህ። ይሄን ቀዳዳ ይሄ ወይ ጫማ አይገዙ በዚህ እንዴት ልምታ እያለ ነው ሜዳ ላይ ገብቶ እንትን የሚለው። ስለዚህ እሱን አይደል ተጫወት። ምግቡንም ሆቴል ተነጋገርን። አንድ ደሳለኝ የሚባል አለ፣ የእሱ ረዳት እዚህ የሚሰራ፣ እሱን አዘዘው። ተከታተልና ምግብ ይብሉ ምን ያርጉ። አሸንፈን ዋንጫ ወሰድን። ለእያንዳንዱ በፖስታ ሽልማት ሰጠ። የመጀመሪያ ጊዜ ነው ለተጫዋች እንደዚህ በፖስታ አሸንፋል ተብሎ thank you የሚባል ነገር የመጀመሪያ ጊዜ ነው። ለእኔ አንዳንድ ሺህ ብር፣ ለልጆቹ 400 እና 500። በዛን ጊዜ ያ ገንዘብ ማለት ለልጆቹ 400 እና በጣም ትልቅ ነገር። ሁለተኛ ዓመትም እንደዚሁ ደገምኩ። ከዛ አሁን እኔ ከዚህ አልፌ ወደ ክልል ክለቦች ሻምፒዮና ገባሁና በክልል ሻምፒዮና ላይ ተመዘገብኩ። እኔ ነኝ እኮ እኔ በቃ ሌላ ሰው የለም እኮ፣ ምክትል የለ፣ ወጌሻ የለ፣ ቡድን መሪ የለ። እኔ በእውነቱ ነው የሚገርመው። በቃ ሁሉም እኔ ነኝ፣ ሁሉም እኔ ነኝ። እዛ በኋላ ጂንካ ሄደን ክለቦች ሻምፒዮና ተወዳደርን።
ዲላ፣ ይርጋ ጨፌ ነው እንደዚህ ሄደን ተወዳደርን። ሰውን በቃ መወዳደር ወጣሁ፣ ከዚህ ከሀዲያ ዞን ወጣሁ። አንደኛ የነበረን performance እና ብቃት ከክለቦች ሁሉ እንድንታይ አድርጎናል። አንደኛ ሆነናል። ሻምፒዮን ስለሆን ወደ ክልል ሻምፒዮና ውድድር ገባን። እዛ ስንወዳደር ቆየን። ከዛ በኋላ እኔ ወደ ዩኒቨርሲቲ ገባሁ ለመማር። ከዛ በኋላ ፈረሰ ክለቡ። አዎ፣ almost ከ1989 እስከ 92 ነበር። Nice። ከ1989 እስከ 92 በእኔ እጅ ነበር። እኔ እንግዲህ ያው መማር ፈለኩ፣ ጥዬ ትምህርት ቤት ገባሁ። በዛ ምክንያት ናይት ፈረሰ። እንግዲህ ሂደቱ ይሄ ቡድኖችን የማደራጀት፣ የማሰልጠን፣ የመምራት፣ እኔ ነኝ መሪ፣ እኔ ነኝ ፋይናንሱ፣ እኔ ነኝ ወጌሻ፣ ሁሉም ነገሩ እኔ አንድ ሰው ማለት ነው። ማመን አይቻልም። በእውነት ነው ብላችሁ በጣም ማመን አይቻልም። እና በዛ ደረጃ ነው። እንደውም ያኔ አበሉ 15 ብር ነው አንድ ተጫዋች።
የአንድ ተጫዋች።
ዛሬ እኮ እኛ ለአንድ ተጫዋች አልጋና አሁን አልናገርም እዚህ ላይ ምን ያህል እንደሆነ ብትሰሙ በጣም ከባድ ነው። የወር ደሞዝ ይሆናል አንዳንዱ። እና ስለዚህ 15 ብር ቁርስ፣ ምሳ፣ እራት፣ አልጋ በቃ።
ዲላም ጂንካም በነበረው ጊዜ።
በቃ ጂንካም ነበር ይወጣል እንትን ነው፣ ምግብ ርካሽ ነው። አልጋም ባለ 2 ብር ነው።
አልጋ ማለት።
አዎ። መክፈቻ ላይ ብቻ አረንጓዴ ይሆናል። ከዛ በላይ እንደፈለገዋል። ጤፋ መጡና ማዳበሪያ ጨምር ሂድ በቃ ይሄ ጤፍ።
ትምህርት ቤቶች የስፖርቱ ማፍሪያ ቦታዎች ነበሩ። የትምህርት ቤት ውድድሮችም እንደነበሩ ይታወሳል። አሁን አሁን ግን እነዚህ የትምህርት ቤት ውድድሮች
ፊሽካ ስል አፌ ላይ ይዣለሁ። እንዲህ ስሮጥ ፊሽካው ስር ስር ስር።
ከኢንስትራክተር ታደሰ ሰይፌ ጋር ያደረግነው ቆይታ ተከታትለን ተመልሰናል። ናሁም ሰፊ ክፍል ስለሆነ ካለን ሰዓት አንጻር የመጀመሪያውን ክፍል አጠናቅናል። በቀጣይ ሳምንት ደግሞ የመጨረሻውና ሁለተኛውን ክፍል ይዘንላችሁ የምንቀርብ ይሆናል።
አዎ፣ ለመጥቀስ እንደሞከርከው ከኢንስትራክተር ታደሰ ጋር ያደረግነው ቆይታ ሰፊ ነው። ትላልቅ ቁም ነገሮች ተነስተውበታል። ከዚህ ጋርም በተያያዘ በቀጣይ ሳምንት ክፍል ሁለቱ ላይ እነዛ ጉዳዮች የተካተቱበትን ለተመልካቾቻችን በግብዣ መልክ አስቀምጠን የዛሬው መሰናዷችንም በዚህ እንቋጭ። ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ጠዋት የሚቀርበው የሀዲያ ስፖርት መሰናዶ የ2017 የመጀመሪያ መሰናዷችን ይህን ይመስል ነበር። ፕሮግራሙን ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።